ዛሬ በድጋሚ እህታችን ሰለምቴ እህታችንን ይዘናት መጥተናል። ያው የባለፈው ቪዲዮ viral ባለመውጣቱ ምክንያት ምንም ያክል እንቅስቃሴ እያየን አይደለም።
በእርዳታ ስም ማጭበርበር እስከ መች? ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። ውድና የተከበራችሁ የቻናላችን ተከታታዮች አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም የጌታችን ያለው መልካም ፍቃድ ሆኖ ለእናንተ አስተማሪና ቁም ነገር አዘል የሆኑ ቪዲዮዎችን ይዤላችሁ ብቅ ብያለሁ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሆኖ እስከዛ በምንለቃቸው ቪዲዮዎች ላይ አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። እንዲሁም ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ሁኑ። ዛሬ በእርዳታ ስም የሚያጭበረብሩ ሰዎችን የምናጋልጥ ይሆናል። ይህን ስናደርግ ራሳቸው በተናገሩት ንግግር ላይ ተመርኩዘን ነው። እንግዲህ ከነዚህ ሰዎች መካከል የመጀመሪያው ይህን ቪዲዮ እንመልከተው እስቲ።
ዛሬ በድጋሚ እህታችን ሰለምቴ እህታችንን ይዘናት መጥተናል። ያው የባለፈው ቪዲዮ viral ባለመውጣቱ ምክንያት ምንም ያክል እንቅስቃሴ እያየን አይደለም። በተቻላችሁ አቅም share፣ copy link እያደረጋችሁ እቺ ሰለምቴ እህታችን የሁላችንም እህት ናት፣ እያገዛችኋት። ያው ረመዳን ነው፣ በዛ ላይ አስቤዛ ምናምን ነገር ሁሉም ነገር ያስፈልጋል።
እነዚህ እርዳታ ላይ የተሰማሩ ወጠጤዎች፣ እኔ ወጠጤ ነው የምላቸው። እነዚህ ወጠጤዎች ምንም አይነት ስራ የላቸውም። Even ራሱ ህይወታቸው ራሱ የጀመሩት በልመና ነው። እንደ ወጣት የቀን ስራ በመስራት ምናምን አይደለም። መጥተው ለመኑ። ከዛ በኋላ ህዝብ ሰጣቸው። ከዛ ሰክረው ምናምን ነገር ህዝብ የሰጣቸውን ሰው እየተሳደቡ የነበሩ ሰዎች ናቸው። ምክንያቱም ለምን ሲባል በላባችሁን ጠብ አድርጋችሁ ያላገኛችሁትን ብር value ምነቱን አትረዱም። የብርን ጥቅም የሚያውቀው ብሩን እንዴት አድርጎ እንዳመጣውን የሚያውቅ ሰው ነው። ዝም ብላችሁ ሰዎችን support እያደረጋችሁ ከሆነ ጡረተኛ ነው የምትሆነው፣ ባልሰራችሁት ነገር ስለምታገኙት። አንድ አባባል አለ፣ እረዳለሁ ብዬ ተረዳሁኝ አለ አንዱ ማለት። ዛሬ ላይ እያየን ያለነው ያ ነው። እንረዳለን ይላሉ፣ ነገር ግን ኮሚሽን ብሎ ግማሽ ብር ለራሳቸው ነው የሚያደርጉት። ታዲያ እንደነዚህ አይነት እህትና ወንድሞች እንዴት መርዳት እንችላለን? ባጭሩ ንገራችሁ። ለምሳሌ እቺ እህታችን እንዲህ ወጣች አይደለም? እርዳት የምትፈልጉ ወንድምና እህቶች ልጅቷ ራሷ በአካል አግኙ። Okay፣ ውጭ ነው ያለሁት እንዴት ማግኘት እችላለሁ ካላችሁ ዘመድ የላችሁም፣ ወንድም የላችሁም፣ እህት የላችሁም፣ አባት የላችሁም፣ እናት የላችሁም፣ የሆነ አጎት የላችሁም፣ አክስት የላችሁም፣ የቅርብ ጓደኛ የላችሁም፣ የምታምኑት ይኖራል። ከነዚህ አንዱ አይጠፋም። ስለዚህ እነሱን contact አድርጎ ቀጥታ ሄዳችሁ ብሩ ለእሷ እንደተሰጠ ማለት ነው ማረጋገጥ አለባችሁ። ጌታችን አላሁ ሱብሓነሁ ወተዓላ በቁርአን ሲናገር ምንድን ነው የሚለው? ለመሳኪኖችን የምትሰጡትን ብር ያን ብር መሳኪኖቹ ጋር መድረሱን አረጋግጡ ይላል። ዛሬ ግን ድርጅት ይባላል። ድርጅት የሚከፍቱ ሰዎች እራሳቸው ምን አይነት economically በጣም ከፍተኛ ናቸው ሲባል ጭራሽ ምንም ነገር የሌላቸው ናቸው፣ ምንም አይነት ስራ የማይሰሩ ናቸው። ነገር ግን ድርጅት ይሉን እና ከዛ ህይወታቸው ሲቀይሩ እንመለከታለን። ቆይ እነሱ ለመርዳት ነው ድርጅቱ የከፈቱት ወይስ ደግሞ ሌሎች ሰዎችን ለመርዳት ነው? ስለዚህ ከእናንተ የማይሻልን ሰው ተነስቶ እንዲያድርጉ ሲላችሁ ጊዜ አትስሙ። ለምን ኡስታዝ አይሆንም፣ ለምን ምን አይሆን፣ እኔ አትስሙ። በብር ጉዳይ ማንም አትመኑ። ማንን ሰው ማለት ነው። በተለይ ደግሞ አረብ ሀገር ያላችሁ እህትና ወንድሞች ማለት ነው። ምክንያቱም በጣም ያስጠላ ነገር እያደረጉ ስለሆነ ከዛ እነዚህ ግለሰቦች አሁን ምን ሆኖ ስንል ቆት ፎቶ አየሁኝ እያለ በአደባባይ እያወራ የነበረ ሰው ነው ይሄ ሰውዬ ማለት ነው። ፖርኖግራፊ ማየት ማለት ነው። ወነዑዙ ቢላህ ነቢዩ ዓለይሂ ሰላቱ ወሰላም አይንን ዝሙት ትሰራለች ብለዋል። ምን ማየቱ ነው አሉ። ታዲያ even የለበሰችን ሴት ዝም ብለህ ማፍጠጥ በራሱ አይንን ዝሙትን የአይን ዝሙት እየሰራ ግን ትክክለኛ ቪዲዮ porno እያየህ ከዛ ደግሞ አየሁኝ ብለህ ሚዲያ ላይ ወጥተህ የምታወራ ሰውዬ ሰለምቴዎች እርዱ ስትል ትንሽ አታፍርም? ያለበትን ስሙ።
ቪዲዮን ማን ልኮልህ ነው ያየኸው? ቪዲዮን
ቪዲዮን አይቼዋለሁ፣ እኔ አይቼዋለሁ፣ በማየው መንገድ አይቼዋለሁ። ፈልጋ እንደሆነና ሙሉ መረጃ እንዳለ እናውቃለን እኛ።
በማየው መንገድ ማለት ቀጥታ መልስ ነባዬ፣ በቃ ቀጥታ።
ማን የላከልህ ቪዲዮን? ቪዲዮን መቼም ወይ ነጃት ነው
መለከታችሁት ነው። በረመዳን ይንተባተባል፣ ቪዲዮ ያበራል፣ ያጠፋል ምናምን ነገር።
ምን አይነት ሰዎች ናቸው? እኔ ግራ ይገባኛል። እስቲ እርዳታ ላይ ያሉ ሰዎች ህይወታቸው በአንዴ ሲቀየር ተመልከቱ። ስራ የላቸው፣ ምን የላቸው፣ ምን የላቸው። ከየት አምጥተው ነው የሚቀየሩ እንዴ? ለምሳሌ እኔ personally ብትጠይቁኝ social media ቲክቶክ እንደመጣ ነው ኮቪድ ላይ ምናምን ነገር የጀመርኩት 2020 ላይ አስቡት። የዛኔ ማለት በቃ ቲክቶክ የመጀመሪያ ንጽጽር ላይ የመጀመሪያ ቲክቶክ ላይ የነበርኩኝ እኔ ነኝ። ከዛ በፊት ራሱ ዩቲዩብ ሰራ ነበረ እና ፌስቡክ ላይ በጣም እጽፍ ነበረ ምናምን ነገር still እስካሁን ጽሁፎች ያሉ እና ከዛ ምን መጣ፣ በእርዳታ ስም ድሃን ያስቆሙና ከዛ ደግሞ ኮሚሽን እያሉ አይነ ስውር አስቡት፣ አይኑን ያጣ ጀማል የተባለን ግለሰብ ምን አደረጉት? ወደ 1.7 ሚሊዮን ብር ወሰዱበት። ከዛ ደግሞ ራቆት ፎቶ ወጣብኝ ብላ አንድ እህት ወጣ ስታወራ ጊዜ ከዛ ድብልልቅ ወጣ። አይ እሱ ራሱ እንዲህ ነበረ እንዲህ ነበረ። ከዛ ደግሞ ኡሙ የምትባል እህታችን ደግሞ ምን አደረገች? እኔ የራቆት ፎቶ ወይም ቪዲዮ አየሁኝ ብላ ቪዲዮ ሰራች። በረመዳን ወላሂ ብላ ማለት ነው። ቪዲዮን ተመልከቱ።
ባት አካፊን ስላት እምቢ ስትለኝ መጥቻለሁ። ከዛ ይሄን ብር ግን እንዳላጋልጥባት የራቁት ቪዲዮ ከወንድሞቿ ጋር ተመካክራ ያዘችብኝ ብላለች። ይሄ ነገር ደግሞ እንዴት እንደሆነ ልንገራችሁ። የነባት ታናሽ ወንድምና እሷ ነጃት ፍቅረኛሞች ናቸው። ፍቅረኛሞች በነበሩበት ሰዓት የተፈጠረ ፈልጋ ምንም ደንዝዛ አይደለም። ወላሂ ሙሉ ማስረጃ ሙሉ ቪዲዮንም አይቻለሁ። ፈልጋ ያደረጉት ነገር ነው። በዛ ሰዓት ግን ካሜራ እንዳለ ሳይነግራት ካሜራ ቀርጿታል። ያን ደግሞ በህግ ሄዳ ማሳሰርም መክሰስም ትችላለች።
ቪዲዮውን እንደተመለከታችሁት ነው። ወላሂ ብላ ምላ በራሷ ፍላጎት ነው እንዲህ ያደረገችው ምናምን ነገር እያለች ነው። ከዛ በኋላ መታ ደግሞ አይ እኔ አላየሁም ብላ ሽምጥጥ ስሟት።
ዋሽቻለሁ፣ አዋምኛለሁ፣ ቪዲዮ ሰርቻለሁ። ይቅርታ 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 ብያለሁ። ማነው ትክክል? እኔ ትክክል እንዳልሆንኩ አውቃለሁ። ስለሌላው ግን አላውቅም። ነጃት ላይ እንደዋሸሁም አውቃለሁ። አሚን ሉላዬ። እስካሁን ደግሞ ብሩ አልተመለሰም።
አይነትን ነገር በጣም ነው የሚያሳዝነው። ግን ይህን ላይ ተመርኩዘው ደግሞ አንዳንድ ሰዎች ወንድምና እህቶች ከኒቃቡ ምንድን ነው ችግር? ከኒቃቡ እንዴ እኔ ለምሳሌ ጺም አሳድጌ ምናምን ጀለቢያ ፋ ብዬ የሆነ ሱና ምናምን ነገር እያየህብኝ ማለት ነው የሆነ ነገር ባደርግ ሱናን ልትሳደብ ነው? የነቢዩ ዓለይሂ ሰላቱ ወሰላም መገለጫ ምን አይነት አካሄድ ነው እየሄዳችሁ ያላችሁት? እሷ ኒቃብ አድርጋ እንደዛ አደረገች፣ በአላህና በእሷ መካከል የሚቀር ነገር ነው። ግን ሰው ዛሬ ወንጀልን በአደባባይ እያወጣ ነው። እኔም በጣም የሚያሳዝነኝ ደግሞ ትልልቅ ኡስታዞች የምታገኙ ከትልልቅ ወንድሞች ቲክቶከሮች Islamic ምናምን እንሰራለን ከሚሉ travel አንድ ላይ የምትሄዱ travel ነጃሺ travel ላይ አንድ ላይ እየሄዳችሁ ነበር፣ አይተናችኋል እኮ። እንዲህ አይነትን ነገር መፍታት የማትችሉ ሰዎች የሙስሊም ወንድማማችነትን እንጠብቃለን ትላላችሁ። የሙስሊም ወንድማማችነት ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም የኔ ኡመቶች በአጠቃላይ ኃጢአቶቻቸው ይማራል ግልጽ የሚያወጣው ሲቀር ብለዋል። ስለዚህ ወንድምና እህቶች በአደባባይ ወንጀሎቻችሁን አታውጡ። አይደለም ወንጀል ይሄ ይቅርና ኸይር ስራ ራሱ በአደባባይ አስፈላጊ ከሆነ ሰዎችን የሚያነሳሳ ከሆነ ብቻ ነው ምናወጣው እንጂ በአደባባይ አይወጣም። ነቢዩ ዓለይሂ ሰላቱ ወሰላም የእኔ ኡመቶች ኃጢአቶቻቸው በአጠቃላይ ይማራል ብለዋል። ሳዘነኝ ምንድን ነው ስለ ብሩ ምናምን ነገር ተውት። ይሄ ማጭበርበር clear ነው፣ የታወቀ ነገር ነው። ሰው ምንም አይነት ስራ ሳይኖረው ከመሬት ተነስቶ ከዛ ቤቱ ሁሌ ፏ ያለ የሚበሉት ነገር እናያለን፣ የሚለብሱትን እናያለን ምናምን ነገር እና ያን አይተን ራሱ ማጭበርበር እንዳለ ምንም እኔ ግልጽ ነው። ምንም እንዲህ ነው የሚለው ነገር አይደለም። ሰው ከመሬት ተነስቶ ሀብታም ሊሆን አይችልም። ከመሬት ተነስቶ የምቾት ላይ ሊሆን አይችልም ካላጭበረበረ ማለት ነው። ስለዚህ ያጭበረበሩት ነገር አለ። እነሱ ደግሞ አላህ አጋለጣቸው። ሰዎችን ደግሞ ብራቸው እንዴት መስጠት እንዳለባቸው እንዲያውቅ። ግን የራቆት ፎቶ አየን የምትሉ ወንድምና እህቶች እንዲህ ምናቸው ነው የሚያማቸው? በዝሙት ማለት ነው። የራቆት ቪዲዮ ይዣለሁ ብሎ ማስፈራራት። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? አላህ የቅያማ ቀን በራህመት አይኑ በዝነት አይኑ ከማያያቸው ወይም ደግሞ ከዝነቱ ከሚያባራቸው ሰዎች መካከል አንዱ በሐላል መንገድ ወይም በትዳር አለ ኒካ አስሮላት የልጆቹ እናት ሆና ከዛ ማታ ላይ ግንኙነት አድርገው ሄዶ ለጓደኞቹ ከሚስቴ ጋር እንዲያደረግኩ እንዲህ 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 ብሎ የሚናገር አላሁ ስብሓነሁ ወተዓላ በቅያማ ቀን ከራህመቱ ያርቀዋል ወይም የአላህን እዝነት ከማያገኙ ሰዎች ይሆናል ብለዋል። Imagine አድርጉ፣ በሐላል ሚስታችሁ እንዲህ በማታ እንዲህ አድርጌያለሁ ብለህ ለጓደኛ በመናገርህ እንዲህ አይነትን ቅጣት ካለው ዝሙት ሲሆንስ? ዝሙት ሰርተህ ከዛ በኋላ የራቆት ቪዲዮ ምናምን ነገር ለጓደኞች ስታሳይ ወናውዝ ቢላ ያያችሁ ሰዎች ደግሞ porno እንደማየት ነው እኮ። Porno website አለ አይደለም? Website ላይ search አድርጋችሁ ልክ እንደዛ እንደማየት ነው። ያን ማየት ይቻላል አይደለም? Porno ይቅርና የተገላለጠች ሴት ማየት ይቻላል? አጅነቢ ሴት ማየት የማይቻልበት እምነት አስቡት። ዓይንህን ሰበር አድርግ የተባለው ለምንድን ነው? ዓለይሂ ሰላቱ ወሰላም ወንድ ልጅን ዓይኑን ሰበር ማድረግ እንዳለበት ተናግረዋል። ሴት ደግሞ መሰተር እንዳለባት፣ ሀያ እንዲኖራት ካለባበሷ፣ ካነጋገሯ፣ ከሁሉም ነገር፣ ወንድ ልጅም እንደዛው። ታዲያ እናንተ ሄዳችሁ ሀያ ማጣት ነው እኮ የመጨረሻ ማለት ነው። እንዴት ፖርኖግራፊ ታያላችሁ? የዛሬ 50 ዓመት ወይም የዛሬ 30 ዓመት፣ የዛሬ 70 ዓመት ምናምን ነገር brother ቀብር ላይ ነህ። ከዛ ትጠየቃለህ ስለነዚህ ጉዳዮች። ስለዚህ በጊዜ ተውበት አድርጉ። እኛ በማንም ሰው አንፈርድም፣ ግን በጊዜ ተውበት አድርጉ። የሰው ሀቅ ካለባችሁ መልሱ። ከዛ ወንጀሎቻችሁ በአላህና በእናንተ መካከል እያለቀሳችሁ ተደፍታችሁ አላህን ለምኑ። መሳኪኖችን እንረዳለን ብላችሁ እራሳችሁን አትርዱ። በጣም ነው የሚያሳዝነው። ደግሞ ሙስሊም ሆናችሁ ደግሞ በጣም ያሳፍራል። የሚያሳዝነው ደግሞ ከትልልቅ ሰዎች ጋር እየዋላችሁ እንዲህ አይነት ነገር ማድረጋችሁ ነው። ለማንኛውም ወንድምና እህቶች የምትረዱትን ሰው በደንብ ጠንቅቃችሁ ወቁ። የትኛውን አካል የሆነ ሰው እርዱ ብሎ ሲመጣ ጊዜ ቀጥታ ተረጂው ጋር ሂዱ። ከዛ በኋላ ማድረግ የምትችሉትን አድርጉለት። ብር መስጠት ሊሆን ይችላል። የተለያዩ ነገራቶችን መስጠት ከሆነ ችሉ ከሆነ ለሱ ለራሱ ማለትም እርዳታ ለሚያስፈልገው ሰው ስጡ። ውጭ ሀገር ዲያስፖራ ነኝ እኔ Europe ነው ያለሁት ወይም ደግሞ አረብ ሀገር ነው ያለሁት አይመቸኝም ምናምን፣ ይመቻችኋል። ቀላል ነው እኮ ወንድምና እህቶች። ዘመድ የላችሁም እንዴ? ኢትዮጵያ ውስጥ የሚኖር ጓደኛ የላችሁ? ስለዚህ ለሱ መስጠታችሁም አንዳንዶቻችሁ እኮ የምትረዱ ሰዎች ማለት ነው እናቶቻችሁ ራሱ በችግር ያለች ናት። ወይም የሚቀድመው የትኛው ነው? እኔ እኮ በጣም ነው የሚገርመኝ አንዳንዴ ማለት ነው። ወላሂ በጣም ነው የሚገርመኝ። ለዩልኝና ለይስሙልኝ አትስሩ። ዘመዶቻችሁ የሉ? ዘመድ የላችሁ? ሁሉ ሀብታም ናቸው። የምር በጣም ያስፈልገው የተቸገረ የሚበላው ያጣ የለም። አይነት ሰለምቴ ሊሆን ይችላል። የተለያዩ ሰዎች ምንም ሳያውቁ በተለይ ደግሞ አላህን የማይፈሩ ከሆነ በፍጹም እንዳትሰጡ። ዛሬ እኮ እናስፈጥራለን ብለው በግል አካውንታቸው የሚላክላቸው ብዙ ሰዎች አሉ አይደለም? በግል account ማለት ነው። እና ዲንን cover አድርጎ የሚሰሩ ንግዶች መቆም አለባቸው። በተለያዩ መንገዶች ዛሬ ላይ ሽቀላ እየሸቀሉ ነው። ወላሂ በተለያዩ መንገዶች ግን ለጊዜው እኮ ደስታ ታገኛላችሁ። ግን ይቺ ዱንያ ማለት ነው ዘላቂ አይደለችም እና ያን ነገር አስቡ ለማለት ያክል ነው። ደግሞ ይሄ ድርጅት ምናምን የሚባሉ ነገራቶችን አጣሩ። ከድርጅት ይልቅ ማህበርን እርዱ። ለምን እንደዛ አልኳችሁ? ድርጅት ማለት በአንድ ግለሰብ የሚንቀሳቀስ ነው። Company በሉት ድርጅት ማለት። ማህበር ሲሆንስ በተለያዩ ኮሚቴዎች አሉት፣ አባሎች አሉት ምናምን ነገር፣ okay። ስለዚህ ማስቀደም ያለባችሁ ማህበርን ይሁን። እንዲሁም ደግሞ አቂዳቸውን ተመልከቱ የድርጅቶቹ። ለምን ይህን አልኳችሁ? ኢኽዋኑል ሙስሊሚን background history ውን ስታጠኑ ወላሂ አስደንጋጭ ነገር ነው የምትመለከቱት። በነፃ ትምህርት እያሉ እየሰጡ ከዛ በኋላ ድርጅት ብለው እየከፈቱ የራሳቸውን ድርጅትን አሳድገውበታል። ግብጽ ውሰዱ፣ የተለያዩ even ኢትዮጵያ ውስጥ ራሱ ማለት ነው የራሳቸው የሀብት ዝና ሁሉም ነገር ነው ያገኙበት። አሁንም እየተደረገ ያለው ያ ነው። ምንም ነገር ሳይኖራት እኔ የእንትን የእንትን ድርጅት ከፍቻለሁ እርዱኝ ትላለች። ከዛ በኋላ በሚገባው ራሷን ታስተዳድራለች። የተለያዩ ድርጅቶች ተመልከቱ። ወላሂ ሰዎቹ ምንም ያልነበራቸው ናቸው። አብዛኛዎቹ ማለት ይቻላል የሉም እያልኩ አይደለም፣ በሀቅ የሚሰሩ የሉም እያልኩ አይደለም። ግን አብዛኞቹ ምንድናቸው? በሰው ብር ማለት ነው መሳኪንን እንረዳለን ብለው V8 የገዙ፣ እንዲሁም ደግሞ መኖሪያ ቤታቸውን ድሮ አንድ class ላይ ተከራይተው የሚኖሩ የነበሩ ሰዎች ትልቅ ሰዎችን እንረዳለን ብለው ገንብተው ከዛ በኋላ የራሳቸው መኖሪያ ቤት ያደረጉት አሉ። እና ከነዚህ ሰዎች ተጠንቀቁ። አጭሩ መርዳት ያለባቸውን ሰዎች ታውቃላችሁ። በየመስጂዶቻችሁ ሄዳችሁ እኮ መርዳት ትችላላችሁ። እና አላኩል ያህል ለዛሬ ይህን ካልኳችሁ በሌሎች ቪዲዮዎች እስከምንገናኝ ድረስ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና መሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እኔ የአንድ ፋብሪካ ምርት ወኪል አከፋፋይ ሆኜ የምሰራ ነጋዴ ስሆን መኖሪያ ቤቴን ሙራባሃ በሚባል Islamic financing አስይዤ ብር ሳይሆን የ guarantee ደብዳቤ መጠኑም 10 ሚሊዮን የሆነ ለድርጅቱ አጽፌ በ credit ዕቃ በመውሰድና ቢበዛ በወር ጊዜ ውስጥ ለመክፈል በመስራት ላይ እገኛለሁ። ባንኩም ለዚህ ለሰጠው አገልግሎት 67 ሺህ ብር አንድ ጊዜ ያስከፍላል። ይህንን አሰራር የዛሬ 3 ዓመት ጀምሮ እየሰራሁበት የምገኝ ሲሆን የዛሬ 3 ዓመት 2 ሚሊዮን፣ ቀጥሎ ባሉት 2 ዓመታት የ4.9 ሚሊዮን ብር፣ በዚህኛውም ዓመት ደግሞ የ10 ሚሊዮን ብር guarantee ደብዳቤ አጽፌ ዕቃ ከፋብሪካ በብድር እየወሰድኩኝ ስሸጥ ትርፉን ቀንሼ ዋናውን ለፋብሪካው በመክፈል እየሰራሁኝ ይገኛለሁ። በመጀመሪያዎቹ 3 ዓመታት ቤቴ ያላለቀ ስለነበር የማተርፈውን ትርፍ ሙሉ በሙሉ ቤት ላይ አውለው ነበር። እናም ካለኝ ትርፍ ላይ መኖሪያ ቤቴን ሰርቼ አጠናቅቄያለሁ። በአሁኑ ሰዓት ከፋብሪካው በብድር ወስጄ በእጄ ላይ ካለው የንግድ ዕቃ ውጪ ዓመት የሞላው የተቀመጠ ጥሬ ገንዘብ የለኝም። ቢሆንም ግን ስህተት እንዳይኖር በማለት በየዓመቱ 50 ሺህ ብር ዘካ አወጣ ነበር። ዘካ ማውጣት ያለብኝ እንዴት ነው? በገነባሁት ቤትስ ላይ ዘካ ይወጅብበታል?
የጥያቄው መቋጫ በእጄ የገዛሁት ንግድ ዕቃ እንጂ ጥሬ ገንዘብ የለም እና ዘካ አለብኝ ወይ ነው። ግን እኔ ለማንኛውም ብዬ 50 ሺህ በየዓመቱ አወጣ ነበር ነው። እነዚህ እቃዎችን ከባንክ እየወሰደ እሱ እያተረፈ ይሸጥ ከነበረ እንደ ንግድ ሸቀጥ እቃ ነው የሚወሰዱት እና ልክ እንደ ማንኛውም ነጋዴ እነኚህን ነገሮችን ያሰላቸዋል። በሚሸጥበት ወይም በአጠቃላይ የገበያ ዋጋ ያሰላና ከዛ ያው ጥሬ ገንዘብ ካለው ከእሱ ጋር ደምሮ አንድ አርባኛውን ወጪ ያደርጋል። ነገር ግን ያለበትን ዕዳ በተመለከተ ዕዳው ወዲያው የሚከፈል ከሆነ ያ የሚከፈለውን ልክ አመቱ ዘካ ሲደርስ የሚከፈለውን የዘካ ማነው የዕዳ መጠን ብቻ ቀንሶ ከዛ የተረፈውን ዘካ እንዲያወጣበት ያሰለዋል ማለት ነው። ግን ወደፊት የሚከፈል ዕዳ ቢሆን አይቀንስም። ምክንያቱም በእጁ ያለው ጥሬ ገንዘብ ወይም የንግድ ዕቃ የራሱ ነው። አንተ ብድር ዕዳ ስላለብህ እኮ በእጅህ ያለው ነገር የሌላ ሰው አይሆንም። ባለቤትነቱ ያንተ እስከሆነ ድረስ ያው ሙሉውን ማስላት ይኖርብሃል ማለት ነው። ይህ እንግዲህ የሚሸጥ ከሆነ ነው። የማይሸጥ ከሆነ ወይም ደግሞ የሚሸጥ ሆኖ አመት ያልሞላው ከሆነ፣ ለምሳሌ ሽጦ ወዲያው እንዳለው ቤት ግንባታ ላይ የሚያውለው ከሆነ ይሄ ያው ዘካ የለበትም በመሰረቱ። ስለዚህ ያው ለጥርጣሬ ብሎ ያወጣው 50 ሺህ ብር እንደ ተራ ሰደቃ ይታይለታል። ኢንሻአላህ አጅር ያገኝበታል ማለት ነው። ግን ወደፊት ዘካ ግዴታ ሲሆንበት ባለፈው ያወጣሁት ይቀነስልኝ ማለት አይችልም። ንያ ያስፈልገዋልና ማለት ነው። ግን ሙራባሐን አስመልክቶ ጥያቄው ያነሳው ነጥብ ላይ አንድ መጠቆም የምፈልገው ነገር አለ። እሱም ብዙ ሰዎች ይህንን እንደ ብድር ይቆጥሩታል። ሙራባሐ ብድር አይደለም። በተለምዶ ብድር ይባላል። ብድር ከሆነ ክልክል ነው አስሉ። ግን ያው ቃላቱን ሰዎች በመጠቀማቸው ብቻ ብድር ይሆናል ማለት አይደለም። ከባንክ የሆነ እቃን መግዛት ነው። በብድር መግዛት ከተባለ ባንኩ የሰጠህ ገንዘቡን ነው ማለት ነው። በቀጥታ በአንተ ሂሳብ ውስጥ አስገባልህ ወይ በእጅ ሰጠ ወይ ደግሞ ሂድና ለሚሸጠው ሰው ክፈለው አለ፣ ያው ብድር ነው የሚሆነው ማለት ነው። ከዛ ትርፍ ብለው የሚቀበሉ አሁን እዚህ ላይ እንደተጠቀሰው 67 ሺህ ለምሳሌ በዚህ መልኩ ተበስሞ ከሆነ ይሄ ወለድ ይሆናል። እኛ ሙራባሐ የሚለውን የፈቀድነው እኮ ከብድር ወለድ ለማምለጥ ነው። ምንድነው ልዩነታቸው? ልብ በሉ። ሙራባሐ እቃን ገዝቶ ከዛ አትርፎ መሸጥ ነው። እንደ ማንኛውም ንግድ ነው። ገዝቶ አትርፎ መሸጥ ነው። ከሌላው የሚለየው ምንድነው? የገዛበት ይታወቃል፣ የሚያተርፈው ይታወቃል። ይህን ያህል ትርፍ ነው። በድሮ ጊዜ ሙራባህ የሚለው ቃል ነበር፣ በፊቅህ ኪታቦች ላይ የታወቀ ነው። ግን አሁን ዛሬ በሚፈጸምበት ይዘትም ጭምር ነበር። አልኢማሙ ሻፊዒ በመስፈርት ፈቅደውታል። في كتاب الأم ይሄን ነገር አስፍረዋል። ሙሐመድ ብን ሐሰን ሸይባኒ تلميذ አቢ ሐኒፋ ይሄኛውን ነገር ፈቅዶታል እና ብዙ ዑለማዎች ፈቅደውታል። የዛሬ አብዛኞቹ ዑለማዎችም መስፈርት አስቀምጠው ነው የሚፈቅዱት። ለምን? ቅድም ወደ ጠቀስነው የብድር ወለድ እንዳይሸጋገር ማለት ነው። ብዙ መስፈርቶች መጥቀስ ይቻላል፣ ግን ወደዚህ እንዳይገባ ማገጃ የሚሆኑ ሁለት መስፈርቶች እንጥቀስ። አንደኛ ባንኩ እቃውን የራሱ አድርጎ በይዞታው ስር ካስገባ በኋላ ነው መሸጥ ያለበት ማለት ነው። ስለዚህ ተመልክ ያስፈልጋል። ለምን መልእክተኛው عليه الصلاة والسلام في حديث ሐኪም ብን ሒዛም ምን አሉት? لا تبع ما ليس عندك، لا تبع ما ليس عندك. قال يأتيني الرجل يسألني البيع ما ليس عندي أبتاع له من السوق ثم أبيعه قال لا تبع ما ليس عندك. እኔ ጋር የሌለን ዕቃ ይመጣና አንድ ሰው ይጠይቀኛል። ከዛ እኔ ልክ እንደ ራሴ እሺ ብዬ ያው ከዛ ከሌላ ሰው ገዝቼ ብሸጥለት ሲል ምን አሉ መልእክተኛው عليه الصلاة والسلام? አንተ ዘንድ የሌለን አትሸጥ። ما ليس عندك ማለት የአንተ ይዞታ ውስጥ ያሌለን ነገር እንደ ራስህ አድርገህ አትሸጥ ማለት ነው። ግልጽ ነው። አትሸጥ ማለት ነው። ሰለም ካልሆነ በስተቀር። ሰለም ደግሞ ሙሉ ክፍያ አንደኛ መከፈል አለበት፣ ሁለተኛ ደግሞ በቀጠሮ ነው። ለምሳሌ የዛሬ ወር እንደዚህ አይነት እቃ موصوف في الذمة معين የሆነ ይሄኛው እቃ ተብሎ ሳይሆን እንዲህ አይነት ተብሎ ተገልጾ ከወር በኋላ፣ ከ6 ወር በኋላ፣ ከዓመት በኋላ በዚህ ቦታ ላይ ታቀርብልኛለህ ቢለው መስፈርቱ እስከተሟላ ድረስ የሰለም መስፈርቶች አሉ። ያኔ ይፈቀዳል። በእጁ ያኔ ባይኖርም ማለት ነው። ያን موصوف في الذمة። ግን አሁን የሚሻሻጡትን ነገር አስመልክቶ እሱ ዘንድ የሌለ ነገርን መሸጥ አይችልም። سواء أكان معينا أم كان موصوفا في الذمة በትክክለኛው ቀውል ማለት ነው። ጥቅል በሆነ እንዲህ አይነት እቃም ተባለ ወይም ይሄኛው ተብሎ የከሌን እቃም ጠቁሞትም ይሁን ሁሉም አይቻልም። لا تبع ما ليس عندك። ግልጽ ነው። ስለዚህ ባንኩ አስቀድሞ ምን ማድረግ አለበት? የራሱ ማድረግ አለበት። ግልጽ ነው አይደለም? ይህንን የሚጻረሩ ነገሮች ደግሞ እንዳይኖሩ ሌላ ሁለተኛ መስፈርት እናስቀምጣለን። ምንድን ነው እሱ? ይህ ደንበኛ ወደ ባንኩ መጥቶ እንዲህ አይነት እቃ እፈልጋለሁ፣ ያንን እቃ ከገዛችሁልኝ እኔ እንደምገዛችሁ ቃል እገባለሁ ሲል ይህ በቃል ኪዳንነት ብቻ ያጠረ መሆን አለበት። يعني ألا يكون الوعد ملزما ማለት ነው። ወዕዱ ሙልዚም መሆን የለበትም፣ አስገዳጅ መሆን የለበትም ቃል ኪዳኑ። ለምን? ቃል ኪዳኑ አስገዳጅ ከሆነ ውሉ ተፈጸመ፣ ያው ተሸጠ ማለት ነው አይደል? ምን ለውጥ አለው? ማለት አሁን አንተን እየሸጥንልህ አይደለም፣ ግን በኋላ እቃውን ካመጣን ከመግዛት ውጭ ሌላ አማራጭ የለህም ካሉት ያው ሸጡለት ማለት ነው። ለውጥ የለው አማራጭ ከሌለው ማለት ነው። የሚፈለገው አማራጭ እንዲኖረው ነው። طيب እዚህ ላይ ውሉ እንትኑን ቃል ኪዳኑን አስገዳጅ የሚያደርጉ ስልቶች አሉ። ለምሳሌ ቅድመ ክፍያ ክፈል፣ 15% መጀመሪያ ላይ ክፈል ይሉት። የት አለ? እቃውን የራሳችሁ ሳታደርጉ ነው እንዴ ቅድመ ክፍያ የሚከፍል? አሁን እኮ ቃል ኪዳን ብቻ ነው። ውሉ የግብይቱ ውል የሚታሰረው መቼ ነው? እቃውን የራሳቸው ካደረጉ በኋላ እንደ አዲስ ነው የሚዋዋሉት። አሁን መጀመሪያ የተፈራረሙት ዝም ብሎ ቃል ኪዳን ብቻ ነው፣ ችግር የለውም እንደ ቃል ኪዳን ብቻ። በኋላ ነው መፈራረም የሚችለው ማለት ግልጽ ነው። በዛ መልኩ ከሆነ ነው የሚፈቀደው። ኢማሙ ሻፊዒ ያልኳቸው ኪታብ ኡም ላይ በግልጽ ይህን ነገር አስረዋል። ኺያር ሊኖረው ይገባል። ሁለተኛው ላይ ማለት ነው። ሁለተኛው በይዕ ላይ ማለት እነሱ ከገዙት በኋላ አስገዳጅ አይሆንም፣ የመተው መብት አለው ማለት ነው። ይህ ሲባል እንዲህ አይነት የፋይናንስ ድርጅቶች ባንኮች ይሰጋሉ። እንዴ እንደዚህ ከሆነማ እንከስራለን ይላሉ። እቃ ገዝተን እከሌ ይገዛናል ብለን ተስፋ አድርገን እቃ ስንገዛ ምናልባት ሀሳቡን ቢቀይር እኮ እኛ እንከስራለን ይላሉ። አዎ ትርጉም መልሶ ምንድን ነው? እንዲህ አይነት ስጋት መኖሩ ሐላል መሆኑን ያሳያል። ለምን ንግድ እንዲህ አይነት ስጋት አለው የለው? ንግድ መሆኑን ያሳያል። ብድር አይደለም ማለት። ብድር ምንም ስጋት የለውም። አንዴ ካበደርኩ ያንን የሰጠኸውን ገንዘብ አንተ በምንም መልኩ ብታጠፋው፣ ሐታ ልክ ልትከፍል ስትል ከእጅሽ ሌባ መንጭቆ ቢሮጥ እኔ አይመለከተኝም። ሐታ በሸሪዓ ማለት ነው መድሙን ዐላ ኩሊ ሐል ያን የደክ የድ ضማን ብድር መከፈል አለበት። በቃ አንተ ኃላፊነቱ ያንተ ነው ማለት ነው። ግልጽ ነው። ስለዚህ ስጋት የለውም። ለዚህ ነው ብዙ ጊዜ ከ risk ውጭ ነፃ የሆኑ ነገርን የሚመርጡት። Risk መኖሩ ሁሌ ሳይሆን በእንዲህ አይነት ሁኔታ ላይ risk መኖሩ ሐላል መሆኑን የሚያሳይ ነገር ነው። አንድ በል። ሁለተኛ ደግሞ risk ኡን ለመቀነስ መፍትሄ አለ። ብዙ ጊዜ እነዚህ መፍትሄዎች እንገልጻለን፣ ግን ተግባራዊ አያደርጉም። للأسف ምንድነው መፍትሄው? ያንን እቃ ከመጀመሪያው ሻጭ ሲገዙት خيار الشرط ማስቀመጥ ይችላል። خيار الشرط ማለት ይህንን እቃ ገዝተን በሆነ የተገደበ ጊዜ ለምሳሌ በ3 ቀን ሳምንት ውስጥ ወይ በ10 ቀን ውስጥ ምንም ነገር ባይፈጠር፣ ችግር ባይኖርበት ራሱ የመመለስ መብት አለ። በዚህ ሸርጥ ወይም መስፈርት ነው የምንገዛ ይላል። ግብይቱ ተፈጽሟል፣ ገዝተውታል። ግን የመመለስ መብት እንዳላቸው ያሰፍራሉ ማለት ነው። በእርግጥ እነሱ ገዢው ብቻ ሳይሆን ሻጩም ራሱ ይህን መስፈርት ማስቀመጥ ይችላል። ይሄ ኺያር ሸርጥ ይባላል። በኢስላም ተፈቅዷል ሁሉም ዘንድ፣ ገደቡን አስመልክቶ ነው ኺላፍ ያለው። ይህንን ቢያስቀምጡ መፍትሄ አለው የለው? ማለት ይሄ ደንበኛው ይህን ዕቃ ካመጣችሁ እገዛለሁ ያለው ሀሳቡን ቢቀይር ወዲያው ይመልሱታል ማለት ነው። በቃ ደንበኛችን ሀሳቡን ቀይሯል አለ። ግልጽ ነው። አልሙሂም በትክክል እንዲያው ጊዜ ላለመፍጀት ሐላል እንዲሆን ከተፈለገ ይሄ Islamic finance ማለት ትክክለኛ ንግድ መሆን አለበት። በንግድ የምናውቃቸው መስፈርቶች መሟላት አለባቸው። ያኔ ከብድር ወጥቶ ንግድ ይሆናል ማለት ነው። ግልጽ ነው።
አንድ ሙስሊም በረመዳን ወር ውስጥ ለኢባዳ በቂ ጊዜ ለማግኘት ሲል የዱንያ ስራውን ቀንሶ ለዚክርና ለቁርአን ትኩረት መስጠቱ ይበልጥ ተመራጭ ነው ወይስ ስራውን እንደ ወትሮው እየሰራ ኢባዳውን ጎን ለጎን ማድረግ ይችላል? የትኛው መንገድ ነው ለበረካና ለላቀ አጅር የሚበጀው?
ረመዳን በአመት አንድ ጊዜ ብቻ የሚመጣ እድል ስለሆነ ስራውን ቀንሶ በዒባዳ ቢወጠር የተሻለ ነው። ኢላ ይህንን ስራ በመቀነሱ ኃላፊነቱ የሚጎድልበት፣ ማድረግ የሚገባውን እና ማስተዳደር የሚገባውን አካል የሚጎዳ ካልሆነ በስተቀር ማለት ነው። ይህን በማድረጉ ተገቢ የሆነ ኃላፊነቶችን እንዳይወጣ የሚያደርገው፣ ለምሳሌ በስራው መቀነስ የተነሳ ተገቢ የሆነ የቤተሰብ ወጪን መሸፈን የማይችልበት ደረጃ ላይ ከደረሰ ላ ስራውን ቀጥል። ስራ መስራት አጅር ሊያስገኝ ይችላል። ቤተሰቦችን ለማብላት ኃላፊነት መውሰድ፣ በዚህ የተነሳ የሚኖረው ጭንቅ ራሱ አላህ ዘንድ አጅር አለ። ይሄ ሐዲስ ላይ የተረጋገጠ ነገር ነው ማለት ነው። ነገር ግን ይሄ ብዙ የማያስጨንቀው ሰው ከሆነ ትንሽ ትርፍ መቀነስ እንጂ ሌላ የሚጎዳው ጉዳት ከሌለ የተሻለው ይህንን አመታዊ እድል መጠቀም፣ ምክንያቱም ይሄ እድል የማይመለስ ስለሆነ ማለት ነው። አላሁ አዕለም።